መንፈሳዊው ሰው ክፍል 7። እረፍትና ስራ። የተለያዩና ብዛት ያላቸው የእረፍት አይነቶች አሉ። የአካል፣ የነፍስ፣ የሐሳብ፣ የህሊና፣ የመንፈስና ከችግር የሚያሳርፉ እረፍቶች አሉ። ከነዚህ በተጨማሪ እውነተኛ እረፍትና የተሳሳተ ወይም የኃጢአት እረፍት አለ። አንድ ሰው እረፍቱን የሚያገኘው ከአንድ የተወሰነ የትርፍ ጊዜ ማሳለፊያ ወይም በእንግሊዝኛው ሆቢ ወይም የስፖርት ወይም የመዝናኛ አይነት ሊሆን ይችላል። ለምሳሌ ስዕል በመሳል፣ ግጥም በመግጠም ወይም ደግሞ እረፍቱን የሚያሳልፈው በማንበብ አሊያም እንቆቅልሽ በመፍታት ሊሆን ይችላል። አካሄዳቸው ትክክል እስከሆነ ድረስ እነዚህን ሁሉ ነገሮች ማድረግ ውስጥ ምንም የተሳሳተ ነገር የለም። ቢሆንም ግን እንደዚህ አይነቱ እረፍት እውነተኛ እረፍት አይደለም። አንዳንድ ሰዎች እረፍትን የሚያገኙት ከጓደኞቻቸው፣ ከወዳጆቻቸውና ከባልንጀሮቻቸው ጋር በመዝናናት ነው። ወይም ደግሞ በአንድ የቤተሰብ መንፈስ፣ በማህበራዊነት፣ በፍቅር፣ በመወያየት ወይም ህዝባዊ በሆኑ ስራዎች ላይ በመተባበር ሊሆን ይችላል። እንዲህ አይነቱም እረፍት በውስጡ የተሳሳተ ነገር እስከሌለ ድረስ ትክክል ነው። ይህም የተወሰነ የእረፍት ደረጃ ሲሆን ከሁሉም የሚበልጥ ግን አንድ አለ። የተሳሳተ እረፍትና የኃጢአት እረፍት። ንጉሥ አክዓብ የእዝራኤላዊውን የናቡቴን የወይን ቦታ ፍትህ በጎደለው ሴራ የራሱ አድርጎ ከወሰደ በኋላ እረፍት አድርጎ ነበር። የንጉሱ ሚስት የሆነችው ንግስቲቱ ኤልዛቤል የተለያዩ ኃጢአቶችን በመፈጸም ምኞቱን እርሷ እንዳሰበችው የተሳካ እንዲያደርግ አግዟለች። ይሁን እንጂ እግዚአብሔር ንጉሥ አክዓብ እንዲያናግረው ነብዩ ኤልያስን ወደ እርሱ ከላከው በኋላ ሁለቱም እረፍት አላገኙም። እግዚአብሔር በኤልያስ አማካይነት ንጉሥ አክዓብን የተናገረው እንዲህ በማለት ነበር። ውሾች የናቡቴን ደም በላሱበት ስፍራ ያንተን ደም ደግሞ ውሾች ይልሱታል። በሚስቱ ላይ የደረሰው መቅሰፍት ከዚሁ ጋር ተመሳሳይ ነው። አንዳንድ ሰው ደግሞ በማጨስና በመጠጣት እረፍት የሚያገኝ ይመስለዋል። ከዚህ በኋላ ይህ ሰው ሱስ አስያዥ እጾችን በመውሰድ የማይላቀቀው ሱስ ውስጥ ይገባል። በጣም የሚደንቀው ደግሞ ማጨሱም ሆነ መጠጣቱ ችግሮቹን ሊያስወግዱለት የማይችሉ መሆናቸውን መገንዘብ አለመቻሉ ነው። ይልቁንም ባለበት ችግር ላይ ሌላ ተጨማሪ ችግር ይጨምራል። በዚህ ሁሉ ጊዜ እርሱ የሚያስበው ግን ለጊዜው ለችግሩ መፍትሄ ያገኘ መስሎት ነው። ነገር ግን ችግሮቹ ላይ እጅግ አደገኛ የሆነው የዕፅ ሱስ ተጨምሮበት ይቆያል። ሌላው ደግሞ እረፍቱን የሚመለከተው አንድ የሆነ ምኞቱ ሲሟላለት ነው። ይህ ሰው አንድ የሰደበውን ወይም ያጠቃውን ሰው ስለራሱ ስል መበቀሉ ነው።
ከዚህ በኋላ አንድ ወይም ሁለት ቃላት ይናገርና እረፍት አገኘሁ ይላል። ይህ ሰው ባለጋራውን ማሸነፍ ቢችልም ውጤቱ ተመሳሳይ ነው። ይሁን እንጂ ይህ ሁሉ የተሳሳተና የኃጢአት እረፍት ነው። አንዳንዱ ደግሞ የታላቅነት ምኞቱ ሲሳካ ወይም ሀብት ሲያገኝ ወይም የሥጋ ምኞቱ ሲሟላለት ወይም ጊዜውን በመዝናናት ሲያጠፋና ከንቱ ነገር ሲሰራ በውስጡ እረፍት ያገኘ መስሎት ይሰማዋል። ከዚህ በተጨማሪ የኃጢአት ልምዶቹን ሲተገብር እረፍት ያገኛል። እንደዚህ አይነቱ ሰው ይህንን ሁሉ በማድረግ ራሱን በራሱ ያጠፋል። በዚህ ዙሪያ ይህን ያህል ከተነጋገርን ትክክለኛው እረፍት ምን እንደሆነና ምን መሆን እንዳለበትም እንነጋገራለን። በመጽሐፍ ቅዱስ ውስጥ ስለ እረፍት በመጀመሪያ የተጠቀሰው ንባብ እንዲህ የሚለው ነው። እግዚአብሔርም የሠራውን ሥራ በሰባተኛው ቀን ፈጸመ፣ በሰባተኛውም ቀን ከሠራው ሥራ ሁሉ አረፈ። እግዚአብሔር ሰባተኛውን ቀን ባረከው ቀደሰውም። እግዚአብሔር ሊያደርገው ከፈጠረው ሥራ ሁሉ በእርሱ አርፏልና ይለናል ዘፍጥረት ምዕራፍ 2 ከቁጥር 2 እስከ 3። እዚህ ላይ እረፍት በቡራኬ በመቀደስና ዋና መመሪያን በመከተል እረፍት ሊሆን እንደሚገባው እናያለን። ይሄውም መልካም በማድረግ ፍጻሜው የተጠቃለለ የተቀደሰ እረፍት ነው። እግዚአብሔር ፍጥረታትን ከፈጠረ በኋላ የፈጠረው ፍጥረት ሁሉ መልካም መሆኑን ተመልክቷል። ከዚህ በኋላ አርፏል። በተመሳሳይ መልኩ የድህነት ሥራን ከሰሩ በኋላ ማረፍ እንዳለ እግዚአብሔር በመስቀል ላይ ሳለ የተናገረ ቃል ያረጋግጥልናል። በቅዱስ ዮሐንስ ወንጌል ምዕራፍ 19 ከቁጥር 30 ላይ ተፈጸመ ይለናል። እርሱ ለአባቱ በተናገረው ቃል ውስጥም እረፍት መገኘቱን ገልጧል። በቅዱስ ዮሐንስ ወንጌል ምዕራፍ 17 ከቁጥር 4 ላይ እኔ ላደርገው የሰጠኸኝን ሥራ ፈጽሜያለሁ ይላል መድኃኔ ዓለም ኢየሱስ ክርስቶስ። መንፈሳዊው ሰው ከውስጡ የሆነ እረፍትን የሚያገኘው እንዲሰራው የተሰጠውን መልካም ሥራ ሁሉ ባጠናቀቀ ጊዜና አገልግሎቱን ሲፈጽም ነው። በዚህ ጊዜ ልክ እንደ ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውንም ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህን ጻድቅ ፈራጅ የሆነው ጌታ ያን ቀን ለኔ ያስረክባል ይለናል። በሁለተኛይቱ የጢሞቴዎስ መልእክቱ ምዕራፍ 4 ከቁጥር 6 እስከ 8። መድኃኒታችን ኢየሱስ ክርስቶስ የድህነትን ሥራ ፈጽሞ ከሙታን መካከል በመነሳት በተስፋ ለሞቱት የገነትን መዝጊያ ከፍቶላቸው አርፏል። ከዚህ በኋላ እሁድ ሌሊት ሞትን በትንሣኤው ድል አድርጓል። በመሆኑም ሰንበትን በመቀደስና የጌታ መሆኗን በማሰብ እውነተኛ የእረፍት ቀን መሆኗን እንዘክራለን። በዚህች ዕለት መድኃኒታችን ኢየሱስ ክርስቶስ ሰውን የኃጢአት ደሞዝ ከሆነው ከሞት አሳርፎታል። በትንሣኤውም ለሞቱት ሁሉ በኩራት ሆኖ ተነስቷል። በመሆኑም በዕለተ ሰንበት እናርፋለን። ሰንበት የፍጥረታት ሁሉ ፈጣሪ የሆነው እግዚአብሔር ያረፈባት ቀን ናት። እሁድም መድኃኒታችንና መዳኛችን እግዚአብሔር ያረፈባት ቀን ናት። በዚህች ዕለት ማረፍ ማለት አካልን ማሳረፍ ማለት ብቻ ሳይሆን መንፈስንም ማሳረፍ ማለት ነው። መንፈሳዊው ሰው በዚህች ዕለት እረፍት የሚያገኘው በቤተ እግዚአብሔር ውስጥ በመሆን ቅዱሳት መጻሕፍትን በማድመጡና በማንበቡ፣ ስብከት በመስበኩና ቅዱስ ቁርባንን በመቀበሉ ነው። ከዚህ በተጨማሪ በጌታ ቀን በሚሰጠው አገልግሎት ውስጥ እረፍቱን ያገኛል። መንፈሱም በእነዚህ ሁሉ ነገሮች ስለሚያርፍ አገልግሎቱ የሚጠይቀውን ጥረት በሙሉ ሲፈጽም ድካም አይሰማውም። በዚህም ጊዜ ሐዋርያው ቅዱስ ዮሐንስ ስለ ራእዩ በጻፈበት በመጀመሪያ ምዕራፍ ላይ እንዲህ ማለቱን ያስታውሳል። በጌታ ቀን በመንፈስ ነበርሁ ይለናል። ወንጌላዊው ቅዱስ ዮሐንስ በመንፈስ በነበረበት ጊዜ ሁሉ ከልብ የሚታወቅ እረፍት ላይ ስለነበር በፍጥሞ ደሴት ላይ በግዞት በነበረበት ጊዜ የደረሰበትን መከራ ሁሉ እንዲረሳና ይህን የመሰለ ድንቅ ራእይ እንዲመለከት መርጧል። በመድኃኒታችን በኢየሱስ ክርስቶስ ቀን ወይም በሰንበት ማረፍ ማለት በስንፍና፣ በዝለትና ልክ ፈሪሳውያን እንደሚያደርጉት የጌታን ትእዛዝ ተገቢ ባልሆነ መንገድ በመተርጎም ልናሳልፍበት አይደለም። በእነርሱ ዘንድ የእግዚአብሔር ትእዛዛት የአንደበት ሥራ እንጂ መንፈሳዊ ሥራ አይደለም። ይሁን እንጂ በሰንበት መልካም ማድረግ ተፈቅዷል። ይህም ማለት መንፈሳችን በጌታ ሲያርፍ ጌታም በእኛ መንፈስ ውስጥ ያርፋል ማለት ነው። ይህን አስመልክቶ መዝሙረኛው ዳዊት እንዲህ ይለናል፣ ይህቺ ለዘላለም ማረፊያዬ ናት፣ መርጫታለሁና በእርሷም አድራለሁ። መዝሙር 131 ከቁጥር 14 ላይ። በእርግጥም እግዚአብሔር የሚያርፈው በንጹሕ ልብ ውስጥ ነው። እርሱ በቅዱሳኑ ውስጥ ከማረፉም በላይ በእነርሱ ውስጥ ከብሯል። ሁለተኛይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 1 ከቁጥር 10። እግዚአብሔር በመንፈሳዊው ሰው ውስጥ ሲያርፍ መንፈሳዊው ሰው ደግሞ ለሌሎች እረፍት በመስጠት እርሱ ያርፋል። እርሱ በእረፍቱ ደስታ የሚሰማው ለሌሎች ምቾት ሲሰጥ ነው። ልቦና መንፈሱ የሚያርፍባት ለሌሎች በሚያደርገው በእያንዳንዱ የፍቅር ድካም ውስጥ ነው። እርሱ ከልብ የሆነ እረፍት የሚያገኘው ምስኪናንን ሲረዳ ነው። ለነዳይ ምጽዋት ሲዘክር፣ በችግር ለተጨነቁት መፍትሄ ሲሰጥ ወይም ደግሞ ያዘኑትን ሲያጽናና ነው። መንፈሳዊው ሰው በሚሰጠው መንፈሳዊ አገልግሎት ውስጥ እረፍት ያገኛል፣ አድካሚ ቢሆንም እንኳ።
መንፈሱ እረፍት ስለሚያገኝ የሥጋ ድካሙ አይሰማውም። አንድ የእሳት አደጋ ሰራተኛ የእሳት ነበልባልና ጭስ ውስጥ ዘው ብሎ ሲገባ ለሕይወቱ አስጊ የሆነ ኃላፊነቱን ወስዶ ነው። እንደዚህ አይነቱ ሰው ታላቅ ደስታ የሚሰማው ሰውን ከእሳት አደጋ ሲያድን ነው። ሰውን ውሃ ውስጥ ከመስጠም የሚያድነው ነፍስ አዳኝም እንዲሁ ነው። አንድን ኃጢአተኛ ሰው ከተሳሳተ መንገዱ በመመለስ ነፍሱን ከሞትና ብዛት ካላቸው ኃጢአቶች ለማላቀቅ የሚያደርገው ከፍተኛ የማዳን ጥረት ልክ እንደዚሁ ነው። ቅዱስ ያዕቆብ በመልእክቱ ምዕራፍ 5 ከቁጥር 20 ላይ እነሆ እንደጻፈልን፣ ይህ መንፈሳዊ ሰው ስራው ሁሉ ይህንን ኃጢአተኛ ሰው መጎብኘት፣ ማወያየት፣ ማሳመንና ጽናት መስጠት ይሆናል ማለት ነው። ይህ ሁሉ ድካሙ አይሰማውም። ይልቁንም የሰውን ነፍስ በማዳኑ ታላቅ ደስታ ይሰማዋል። በዚህ ጊዜ ታላቅ እረፍት ይሰማዋል። በጌታ ዘንድ የሆነው ታላቅ እረፍት በመስቀል ላይ ነው። መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ከተቀበላቸው ታላላቅ መከራዎች ይልቅ ሰውን ከሞት በማዳኑ በቃላት ሊገለጽ የማይችል እረፍት አግኝቷል። በዚህም ለመለኮታዊው ፍትሕ የሰው ልጆችን ሁሉ ለማዳን ራሱን እንደሚቃጠል መስዋዕት አቅርቧል። እንዲህ አይነቱ እረፍት እርሱ ስለ ፍቅሩ ሲል በታገሰው ሕማሙ ውስጥ የተመሰረተ እረፍት ነው። እንዲህ አይነቱ ተመሳሳይ እረፍት እንደ ጌታ ባይሆንም በሰማዕታቱ ዘንድ የታየ እረፍት ነው። እነርሱም በመከራዎቻቸው መካከል በተቀበሉት ሕማም የማይገለጽ እረፍት አግኝተዋል። ምክንያቱም በዚህኛው ጉዟቸው ውስጥ የሚገሰግሱት ጌታን በመንግሥተ ሰማይ ለማግኘት፣ የሥጋን ባርነት ለማስወገድና ወደ ሕያዋንና ወደ ቅዱሳን ሀገር ለመድረስ ነው። ስለ ክርስቶስ ሲሉ መከራን የተቀበሉ ሁሉ ጉዟቸው ወደዚያ ነው። ቅዱሳን አባቶቻችን ሐዋርያት ታስረውና ተገርፈው ከእስር ቤት ሲለቀቁ እንዲህ ብለዋል። በሐዋርያት ሥራ ምዕራፍ 5 ከቁጥር 41 ላይ፣ እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎው ፊት ደስ እያላቸው ወጡ ይለናል። አባቶችና እናቶችም ሕፃናት ልጆቻቸው ለወግ ለማዕረግ ሲበቁላቸው እነርሱን ለማሳደግ የከፈሉትን ድካም እንደ ታላቅ ደስታ ይቆጥሩታል። እነዚህን ሕፃናት ለመንከባከብ የሚያወጡት ከፍተኛ የአካል ድካምና እነርሱን ለማስተኛት በምሽትና በሌሊት በተደጋጋሚ የሚነቁት ነገር አይታወቃቸውም። ጤናቸውንና ንጽሕናቸውን ለመጠበቅ፣ ትምህርታቸውን ለመከታተል፣ ሌሎች ወጪያቸውን ለመሸፈን በሚያደርጉት ጥረት ውስጥ ደስታ ይሰማቸዋል። ይህም አንዲት ሴት ጽንስን በማኅፀኗ ውስጥ ተሸክማ ከቆየች በኋላ እግዚአብሔር ወንድ ልጅ ሲያሳቅፋት እርሱን አርግዛ ለመቆየትና ለመውለድ ያደረገችውን ከፍተኛ ጥረት በልጇ እንድትረሳ ያደርጋታል። እረፍት ሲባል አካላዊ እረፍት ብቻ አይደለም፣ የህሊና እረፍትም እንጂ። ህሊና እረፍት የሚያገኘው መልእክቱን በትክክል ሲያደርስ፣ ተግባሩን ሲያከናውንና ሁሉንም ነገር በሚቻለው ትክክለኛ መንገድ ሲፈጽም ነው። ይህን የሚያደርግ ከሆነ ስራውን ሊጨርስና መልካም የሆነውን ዓላማውን ሊፈጽም ስለ ሰውነቱ ድካምና መሰላቸት የሚታወቀው ነገር አይኖርም። ዓላማ ወይም ልብ ከፍ እያለ ሲሄድ ድካም ቢጨምርም መንፈሳዊው ሰው ግን ከዚህ እረፍትን ያገኛል። አንድ ገጣሚና ባለቅኔ እንዲህ ብለዋል። ነፍስ በማንኛውም ጊዜ ታላቅ ስትሆን አካላት ስለ ፍላጎቶቻቸው ብዙ ይደክማሉ። ከዚህ በተቃራኒው ሌላው ደግሞ ለሰውነቱ እረፍት ለመስጠት በሚያቀርበው ሰበብ ምክንያት ራሱን ወደ ቤተ ክርስቲያን ወይም ወደ አገልግሎት ከመሄድ ያሰንፋል። እንደዚህ አይነቱ ሰው ለሰውነቱ እረፍት ይስጥ እንጂ ሕሊናው ይጨናነቃል። ወይም ደግሞ አንድ የሚያገለግላቸውን ሰዎች የሚዘነጋ አገልጋይ አስቀድሞ የታመሙ ሰዎችን ለመጠየቅ ያለውን ጊዜ ቀስ በቀስ እያሳጠረው ይሄድና በመጨረሻ በመከራ ውስጥ ያሉትን ሙሉ ለሙሉ ይዘነጋቸዋል። እንደዚህ አይነቱ ሰው ምንም እንኳ ለሰውነቱ እረፍት ይስጥ እንጂ ሕሊናው ይደክማል። ጥናቱን ትቶ ራሱን በመዝናኛና በእረፍት የሚያስደስት ተማሪ ልክ እንደዚሁ ነው። ተማሪው በፈተናዎቹ ሲወድቅ ሊያደርግ የሚገባውን ነገር ባለማድረጉ እንደወደቀ ሕሊናው እየወቀሰ ስለሚነግረው በመጨረሻ ጭንቀት ውስጥ ይገባል። ስራውን በመዘንጋት እረፍት ላይ የሚደገፈው ሰው ልክ እንደዚሁ ነው። የበላዮቹና አለቆቹ በእርሱ አይደሰቱም። ውሎ አድሮ ከስራው ሊባረርም ይችላል። ለጽናት የሚከፈለው ድካም ለነፍስ እረፍትን ይሰጣል። የሥጋ ችግሯ ሁለተኛውን ጉንጭ ማዞር፣ ሁለተኛውን ምዕራፍ መጓዝ፣ የሚጨቃጨቁንን መታገስ፣ መጎናጸፊያን መተውና ክፉን ሰው መቋቋም አለመቻል ናቸው። በቅዱስ ማቴዎስ ወንጌል ምዕራፍ 10 ከቁጥር 39 እስከ 41 ተጽፎ እንደምናነበው እነዚህን ሁሉ የጽናት መንገዶች ለመከተል መጀመሪያ ላይ ነፍስ ልትቸገር ትችላለች። ይሁን እንጂ ሕሊና ትእዛዝን በመቀበል እረፍት ያገኛል። ሌሊቱን ሙሉ በጸሎት የሚያሳልፈውም ልክ እንደዚሁ ነው። ይህ ሰው በሌሊት ተነስቶ ጌታውን ስለ ጽድቅ ፍርዶቹ ለማመስገን ይቆማል። እነሆ በጌታው ቃል በተመስጦ ይሆን ዘንድ ዓይኖቹ ሌሊቱን ሙሉ እንቅልፍ ሳይከብድባቸው ያድራሉ። በዚህ ሁሉ የሰውነቱ ድካም ውስጥ ግን ነፍሱ እረፍት ታገኛለች። ከዚህ በተጨማሪ እረፍቱን የሚያገኘው በጥረት ብዛትና ከክፋት መንፈሳውያን ሰራዊት ጋር በሚያደርገው ውጊያ ውስጥ ነው። እስከ መጨረሻው ስለሚጸና ይድናል። በእነዚህ ሁሉ ነገሮች መካከል እግዚአብሔር አካላዊ እረፍት የምናገኝበትን ሁኔታ አላሳጣንም።
እርሱ አካላዊም ሆነ መንፈሳዊ እረፍት እናደርግባት ዘንድ ሰንበትን ሰጥቶናል። ምክንያቱም የእኛን አካል የፈጠረው እግዚአብሔር ይህ አካላችን በሳምንት አንድ ቀን እረፍት እንደሚያስፈልገው ያውቃልና። ይህም በመሆኑ መድኃኒታችን ኢየሱስ ክርስቶስ እንዲህ ብሏል፣ ሰንበት ስለ ሰው ተፈጥሯል እንጂ ሰው ስለ ሰንበት አልተፈጠረም። በመሆኑም ሰውነት ከዝለት፣ ከመሰላቸት እንዲሁም ከሕመም እንዲያርፍና በቂ እንቅልፍ እንዲያገኝ ለመፍቀድ መቻልህ ይህን ማድረግ መቻልህን ያሳያል። ይሁን እንጂ ሰውነትህን ስለ ስንፍናና እንዲታመም አታድርገው። የሚያስፈልገውንም ምግብ ስጠው። ይሁን እንጂ ለሰውነት የምትሰጠው እረፍት መንፈስን በማስጨነቅ የሚገኝ መሆን የለበትም። ሐዋርያው እንዲህ ይላል ለኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 5 ከቁጥር 29 ላይ፣ ማንም የገዛ ሥጋውን የሚጠላ ከቶ የለምና። ይሄው ሐዋርያ እንዲህ ብሎ ደግሞ ይናገራል። የተጣልሁ እንዳልሆን ሥጋዬን እየጎሰሙ አስገዛዋለሁ እንዲል፣ ሥጋችሁ በመንፈሳችሁ ላይ እንዲያምፅ አትተውት። ለሥጋ የሚያስፈልገውን ምግብ ስጡት እንጂ ክፉ ፍላጎቱን አትስጡት። እንቅልፍና እረፍትም ስጡት። ነገር ግን መንፈሳችሁም እረፍት እንዲያገኝ ለጸሎት ቀስቅሱት። በዚህም በመንፈስ መካከል ያለውን ሚዛን ሳያዛባ አስተካክሎ ይጓዛል። ብዙ ሰዎች ግን ሊሸከሙት ከሚችሉት በላይ ስጋቸውንና ነርቮቻቸውን ያደክማሉ። እነዚህ ሰዎች ነርቮቻቸው ስለሚከሩ በመንፈሳቸው ላይ ችግር ከመከሰቱም በላይ ፍጻሜያቸው ትክክል ያልሆነ ሥራ በመስራት ይጠቃለላል። እንዲህ አይነቱ ነገር በትክክል ለማስኬድ በቂ ጥበብና ብልሃት ያስፈልጋል። ለሰውነት እረፍት ስትሰጥ ነፍስህን ወደ መከራ ከሚከቱ ጥፋቶች ጠብቅ። ንዴትና ቁጣ የነፍስ በሽታዎች ስለሆኑ ስጋንም ያውካሉ። ለዚህ መፍትሄ የሚሆነው ጌታ እንዲህ በማለት ተናግሯል። ነገ ለራሱ ይጨነቃልና ለነገ አትጨነቁ። ይህም በመሆኑ መንፈሳዊው ሰው ልቡ በእርጋታ ነፍሱም በሰላም ሆና በእምነትና በመሸነፍ ውስጥ ለነፍሱ እረፍት ይሰጣል። ከዚህም በተጨማሪ ስጋውን ብዛት ካላቸው በሽታዎች ይጠብቃል። ነፍሱን በውስጣዊው ትግል መከራ የሚያበዛባት ደግሞ ስጋው ላይ መከራ ያመጣል። በውስጡ ባለው መለያየትና መለያየቱን ከሚያግዙ ተቃራኒ ሐሳቦችና ጭንቀቶች የሚመጣው ችግር ሰውነቱ በጭንቀት እንዲጎዳ ይሆናል። ከመጠን ያለፈ ሐዘን የሚያዝንም ሰው እንዲህ ያለውን ችግር ይጋራል። ይህ ሰው ነፍሱን በማስጨነቅ ስጋውን ያስጨንቃል። መንፈሳዊ ሰው ግን መንፈሱ፣ ሐሳቡና ፍላጎቶቹ በአንድ አቅጣጫ ስለሚጓዙ ነፍሱና መንፈሱ እረፍት ያገኛሉ። ስጋውም እንዲሁ። መንፈሳዊው ሰው ለነፍሱና ለስጋው ከሚሰጠው እረፍት የበለጠ ለመንፈሱ እረፍት ይሰጣል። እርሱ መንፈሱን ከኃጢአት፣ ከመጥፎ ልማድና ቁጣ ያሳርፋታል። ከዚህ በተጨማሪ መንፈሱን ከክፉ ምኞትና ለፈተናዎች ከመንበርከክ ያድናታል። አልፎ ተርፎ ሥጋ በመንፈስ ላይ ስለሚመኝ የሥጋን ሥራ ይቃወማል። መንፈሳዊው ሰው በእምነትና በጽናት የዲያብሎስን ውጊያዎች በመቃወም ለመንፈሱ እረፍትን ይሰጣል። ከዚህ ሌላ ለመንፈሱ እረፍት የሚሰጣት ትጠነክር ዘንድ በሚያቀርብላት መንፈሳዊ ምግብና ወደ እግዚአብሔር በማቅረብ የጌታ ፍቅሩ በእርሷ ውስጥ ጠልቆ እንዲገባ በማድረግ ነው። ይህንን በማድረጉም ሕሊናውን የሚጎዳ ምንም አይነት መከራ አይመጣበትም። የእግዚአብሔርን ትእዛዝ በመቀበል መንፈሱ እረፍት ስታገኝ እግዚአብሔርም በእርሱ ታዛዥነት ውስጥ እረፍት ያገኛል። እግዚአብሔር ልክ እንደ መላእክቱ በእርሱ በሚያምኑት፣ እርሱን በሚወዱት፣ ፍቃዱን በሚያደርጉትና ሐሳቡን በሚፈጽሙት ሰዎች ልብ ውስጥ እረፍት ያገኛል። ቃሉን የምትፈጽሙ ብርቶችና ኃያላን፣ የቃሉን ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን ባርኩ። መዝሙር 102 ከቁጥር 20 ላይ። የመንፈሳዊው ሰው መንፈስ እረፍት የምታገኘው በመንፈስ ቅዱስ ኅብረት ውስጥ ነው። በመሆኑም እርሱ የመንፈስ ቅዱስን ኅብረት እስካላገኘ ድረስ ምንም አይነት ነገር አያደርግም። መንፈሱ ምቾትና እረፍትን የምታገኘው በእያንዳንዱ ሥራ ውስጥ እንዳንተ ፍቃድ ይሁን ብላ ስትናገር ነው። በዚህ ጊዜ እርሷ አርፋ ለሌሎች እረፍት ትሰጣለች። ሙሴ በተራራው ላይ ከእግዚአብሔር የተቀበለውን ትእዛዝ ከተራራው ላይ ከወረደ በኋላም ልክ እንደ ተራራው ላይ እንደተቀበለው አድርጎ በትክክል ስለመፈጸሙ በመጽሐፍ ቅዱስ የተጻፈለት ቃል ምንኛ ደስ ይላል። በመጨረሻ ሰው እንዴት እረፍትን ሊያገኝ ይችላል ወደሚለው ነጥብ እንሸጋገር። ሰው ውስጣዊ እረፍት ካለው ውጫዊ እረፍትም ይኖረዋል። ውስጡ ከተረበሸ ግን በእርግጠኝነት በውጫዊው አካሉ ይገለጻል። የሚመለከተውም የሚያስቸግሩትን ጉዳዮች ብቻ ይሆናል። ይህም በመሆኑ ሐዋርያው ቅዱስ ጳውሎስ እንዲህ ብሏል፣ በልባችሁ መታደስ ተለወጡ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 12 ከቁጥር 2 ላይ። አንድ ሰው ጥሩ በማድረግ ካመነ ድርጊቶቹ ሁሉ መልካም ይሆናሉ። የአንድ ሰው ልብ እንደ መንፈስ ፍቃድ ከኖረ ሙሉ ለሙሉ የልብ እረፍት ያገኛል። ይህም የሚሆነው ያለምንም ፍቃድን ሊያውክ ከሚችል የኃጢአት ምኞት ነፃ በመሆን ነው። ይህንን አስመልክቶ ቅዱስ ዮሐንስ አፈወርቅ እንዲህ ብሏል። አንድ ሰው ራሱን ሊጎዳ ከሚችለው የበለጠ ሌላ ማንም ሊጎዳው አይችልም። በውስጡ እረፍት ላይ ያለ ሰው ምንም አይነት ውጫዊ ችግር አይረብሸውም፣ እርሱም ሌሎችን አያውክም።
ውስጡ እረፍት የሌለው ሰው ደግሞ መንፈሳዊ ከሆነው ሰው ተቃራኒ ነው። እንዲህ አይነቱ ሰው ችግር በተፈጥሮ ውስጥ ያለ ይመስል ትንሿ ነገር ነፍሱን ያውካታል። እንዲህ ያለውን ነገር ቢቀበልም የሚቀበለው በችግር ነው። ችግሩ ያለው በውስጡ እንጂ በውጪ ባሉ ምክንያቶች አይደለም። መንፈሳውያን ሰዎች ግን በችግርና በመከራ ቢከበቡም አይረበሹም። አንተም ደስታህን ከሌሎች ውድቀት ለማግኘት አትሞክር። በሌሎች ጥፋት ደስታውን የሚያመቻች ሰው። በሌሎች ጥፋት ላይ ደስታውን የሚያመቻች ሰው ኃጢአቶቹ ብዙ ናቸው። በዚህ ዙሪያ ብዛት ያላቸው ምሳሌዎች ልናቀርብ እንችላለን። ለምሳሌ በሌሎች ሰዎች ላይ የሚያፌዝና የሚስቅ ሰው። እንደዚህ አይነቱ ሰው ሌላውን ሰው መሳቂያ፣ መሳለቂያና መዝናኛ በማድረግ ስሜቱን ከመጉዳቱም በላይ ሌሎችም ከእርሱ ጋር ሆነው በሰውየው ላይ በማላገጥና በመሳቅ መቀለጃ እንዲያደርጉት የሚያደርግ ሰው ነው። የሚሾፍበት ሰው ራሱን ለመቆጣጠር የማይችል ወይም የሚያፌዝበት ሰው ከእርሱ በማዕረግም ሆነ በዕድሜ የሚበልጠው ስለሚሆን ከመናገር ይቆጠባል። ይህ አሽሙረኛ ሰው እረፍቱን የሚያገኘው የሌሎቹን ስነ ልቦና ሲያቆስል ነው። ሁለተኛው ጫጫታ የበዛበት የምሽት ድግስ በመደገስ ጆሮ በሚበጥስ ድምፅ ማጉያ ሌላውን የሚረብሽ ሰው። እንዲህ ያለው ጫጫታ፣ መዝናኛ፣ ዘፈንና ሁካታ ከእኩለ ሌሊት በኋላ ሊቀጥል ይችላል። ይህን ሁሉ በሚያደርግበት ጊዜ ስለ ሌሎች መረበሽ ምንም ጉዳይ አይሰጠውም። መተኛት የሚፈልገው ሰው ሊተኛ፣ የሚያጠናውም ተማሪ ሊያጠና አይችልም። በሽተኛውም እንቅልፍ የሚያስወስደውን ክኒኒ ከዋጠ በኋላ በዚህ ሲረበሽ የክኒኑን ውጤታማነት ሊያጣ ይችላል። ሌሎችም የመናገር፣ የማንበብ ወይም በጊዜያቸው የመጠቀም ነጻነታቸውን ያጣሉ። ጭፈራውን ያዘጋጀው ሰው ግን በሌሎች ላይ የፈጠረው ጫና ሳይታወቀው ይደሰታል። በባቡር ወይም በአውቶቡስ ውስጥ እየተጓዝን ድምፁን ከፍ አድርጎ ኤሌክትሮኒክስን የሚከፍተውን ሰው ከዚህ ጋር ተመሳሳይ ነው። እርሱ የሚፈልገው እርሱ ማዳመጡን እንጂ ስለሌሎች ግድ የለውም። ሶስተኛው የሲጋራ ጭስ ሽታ ከሚያስጠላው ሰው ጎን ተቀምጦ የሚያጭስ ሰው። ይህ ሰው የሲጋራውን ጭስ በራሱ ፊት ወይም በዙሪያው ባለው ሰዎች ፊት ላይ የሚያቦን ነው። ይሁን እንጂ ከእርሱ አጠገብ የተቀመጠው ሰው በጭሱ ሊታፈን ይችላል። በተለይም ያሉበት ክፍል ወይም ተሽከርካሪ በሩም ሆነ መስኮቱ የተዘጋ ከሆነ በሌሎች ላይ የሚያመጣው ችግር ግድ ሳይሰጠው እርሱ ራሱን ማስደሰት ይፈልጋል። ይህን ሁሉ ሲያደርግ ይቅርታ አይጠይቅም። ቢጠይቅም እንዲሁ ለወጉ ነው።
በባሎቻቸው ሲጋራ ማጤስ የሚቸገሩ ሴቶችም ቁጥራቸው ብዙ ነው። ምንም እንኳ የትላልቅ ፋብሪካ ባለቤቶች በፋብሪካዎቻቸው ሀብታሞች ቢሆኑም ከዚያ የሚወጣው በጭስ የተበከለ አየር ግን ከባቢ አየሩን ስለሚበክል በሰዎች ጤና ላይ ጉዳት ያደርሳል። በሚነዱበት ጊዜ ጢስ የሚያወጡ መኪናዎችም ጉዳታቸው ተመሳሳይ ነው። አራተኛው ለረጅም ሰዓት በስልክ በማውራት ሌሎችን የሚረብሽ ሰው ነው። እንዲህ ያለው ሰው የሚደወልለት ሰው በእንቅልፍ ላይ፣ ምግብ እየበላ፣ ከእንግዶች ጋር ተቀምጦ ሊሆን ይችላል። ወይም ደግሞ አንድ አጣዳፊና ጠቃሚ ስራ እየሰራ ሊሆን ይችላል። ይህ ሰው አድማጩ እርሱን ለማድመጥ ጊዜ ይኖረው ወይም አይኖረው ሳይጠይቅ ማውራቱን ይቀጥላል። ስነ ምግባር ይህንን ከማድረግ ቢከለክልም እንኳ ከዚህ በተጨማሪ ድምፁን ከፍ አድርጎ ስለሚያወራ ስልኩን ያነሳው ሰው በዚያ ያሉት ሰዎች ሊያውቁ የማይገባቸውን ሚስጥር እንዲሰሙ ያደርጋቸዋል። አምስተኛው ጉብኝት ነው። አንድ ሰው ሌላውን ሰው በቤቱ እንዲቀበለው ፈቃደኛ መሆኑን ሳያውቅ ያለምንም ቀጠሮ ቤቱ ድረስ ይመጣል። ከዚያም ወደ ቤቱ ከገባ በኋላ ቁጭ ብሎ ማውራት ይጀምራል። እንዲህ አይነቱ ጥየቃ የተንዛዛ ስለሚሆን እንግዳውን ያለ ፈቃዱ የተቀበለው ሰው ወደ ስራው ወይም ወደ ቀጠሮው ተነስቶ እንዳይሄድ ይሉኝታ ያስይዘዋል። እዚህ ላይ በእንግድነት የመጣው ሰው በጓደኛው ቤት የተቀመጠ ቢመስለውም የተቀመጠው ግን በጓደኛው ነርቭ ላይ ነው። የእንዲህ አይነቱ ዘመድ ወይም ጓደኛ ጥየቃ አድካሚ ነው። በተለይም ደግሞ ወቅቱ የፈተና ጊዜ ሆኖ ተማሪዎች ፍጹም ጸጥታ በሚፈልጉበት ሰዓት የእንግዳው ድምፅ ከፍ ብሎ የሚወጣ ሊሆን ይችላል። በዚያን ሰዓት ግን እንግዳው እየተደሰተ ያለው በሌሎች ጭንቀት ላይ መሆኑ ነው። ስድስተኛው ወደ ገዳም የሚደረጉ ጉዞዎች ናቸው። ሁሉም ጎብኚዎች የመነኮሳቱን እርጋታ ወይም የገዳሙን ጸጥታ በሚያውክ መልኩ የራሳቸውን ደስታ ሊያንጸባርቁ ይፈልጋሉ። ምናልባትም የሚጮሁ፣ የሚራሯጡና የሚጫወቱ ሕፃናት ልጆች ሊኖራቸው ይችላል። አዋቂዎችም ቢሆኑ ድምፃቸውን ከፍ አድርገው በማውራት ያለ ስርዓት በገዳሙ ውስጥ ይዘዋወራሉ። አንዳንድ ጊዜ እንዲያውም ጎብኚዎቹ በግል መኪናዎቻቸውና በአውቶቡሶች ሲመጡ እንዲህ ያለውን ቁጥር በመቶዎች ያሳድጉታል። በመሆኑም እነዚህ ጎብኚዎች ስለራሳቸው መልካም ጊዜ እንጂ ጫጫታቸው የተቀደሰውን ስፍራ መረበሹ አይታወቃቸውም። ፍጹም ጸጥታና አርምሞን የሚፈልጉ መነኮሳት ላይ ችግር መፍጠራቸውም አይታወቃቸውም። ከፍተኛው ችግር የሚፈጠረው ግን በዓት ዘግተው የሚኖሩትን መነኮሳት ካላየን ብለው ችክ ሲሉ ነው። ይህ በመሆኑም እነዚህ ሰዎች የራሳቸውን ምቾትና ደስታ እንጂ ስለ ሌሎች የኑሮ ሁኔታ ግድ የላቸውም።
የፓትርያርኩ የቴዎፍሎስ ታሪክ የታወቀ ነው። በአንድ ወቅት በዓቱን ዘግቶ የሚኖረውን ቅዱስ አርሳኒዮስን ለማየት ፈልጎ ነበር። ይሁን እንጂ ይህ ጉብኝት የቅዱሱን ሰው በዓት የሚረብሽ መሆኑን ሲያውቅ ከማድረግ ተቆጥቧል። ሰባተኛው፣ አድማጮቻቸውን የሚያሰለቹ ንግግሮችን መናገር የሚወዱ ሰዎች ናቸው። እነዚህ ሰዎች የሌሎችን ምስጢር አውጥቶ ማውራት፣ ስለ አንድ የሆነ ችግር መናገር ወይም ስላለፉ ስህተቶች ወይም ደግሞ ሌሎች ሊሰሟቸው ያልተፈቀዱላቸውን ያልተሰሙ ጉዳዮችን ለእነርሱ የሚያወሩ ሰዎች ናቸው። እነርሱ የሚያዳምጧቸውን ሰዎች ጆሮ በጎጂ መረጃ መሙላትና አስተሳሰባቸውን ማዛባት ነው። ብቻ የእነርሱ ትልቅ ቁም ነገር ማውራት መውደዳቸው ብቻ ነው። በዚህ ጊዜ አድማጮቻቸው ከእነርሱ የሚያመልጡበትን ቀዳዳ ይፈልጋሉ። እነርሱ ግን አድማጮቻቸው ወደዱትም ጠሉትም በማውራታቸው ውስጥ ደስታቸውን ያገኛሉ። የሰውን ጊዜ ማጥፋት ከዚህ ጋር ተያይዞ ሊታይ ይችላል። ስምንተኛው፣ በሌሎች ሰዎች ላይ ጫና ስትፈጥር በእነዚያ ሰዎች ጥፋት አንተ የራስህን ምቾት በመፈለግ ላይ ለመሆን እርግጥ ነው። ምናልባት ይሄ ጫና አንድ ሰው ሊያደርግ የማይወደውን ነገር እንዲያደርግ የሚያስገድድ ጫና ሊሆን ይችላል። አንዳንድ ጊዜ በጣም አድካሚ ነገሮች በሰውየው ነርቭና ጆሮ ውስጥ ሊገቡ ይችላሉ። ጫናው ወይም ተጽዕኖ በቀጥታ ወይም በተዘዋዋሪ ሊሆን ይችላል። ምናልባትም በኃላፊነት ጉዳዮች ዙሪያ አላስፈላጊ ነገር እንዲፈጸም ሕሊናውን የሚሞግቱት ነገሮች ሊሆኑ ይችላሉ። ዋናው ነገር ግን ዓላማውን በጫና ማሳካት ነው። ለሌላ ሰው ስሜት ግዴለሽ በመሆን ስሜቱን መጉዳት ሌላው ችግር ነው። በዚህ ተጽዕኖ ምክንያት ሐሳቡ፣ ፍቃዱና የባከነው ጊዜ ይቃወሳሉ። ዘጠነኛው፣ አንዳንድ ሰዎች ደግሞ እረፍታቸውን የሚያገኙት በማማረር፣ በማልቀስና ሌሎች የእነርሱ መከራና ሐዘን ተካፋይ እንዲሆኑ በማድረግ ነው። እንዲህ አይነቱ ነገር አንድ ጊዜ ወይም በተደጋጋሚ ቢከሰት የማህበራዊ ኑሮ ችግር ስለሆነ አብሮ መሳተፍ የሚቻል ነገር ነው። ከሚያለቅሱም ጋር አልቅሱ ይላል ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 12 ከቁጥር 15 ላይ። ይሁን እንጂ ዘውትር ስለሚያማርሩና ስለሚያለቅሱ ብቻ ደስታቸውን ያጡትን ሰዎች ምን ልታደርጓቸው ትችላላችሁ? እነዚህ ሰዎች ጓደኞቻቸውን ሲያገኙ ማማረራቸውን፣ ማልቀሳቸውን፣ መከራቸውን፣ ተስፋ መቁረጣቸውንና ችግሮቻቸውን ያለማቋረጥ ልክ እንደ auto reverse tape record ያወራሉ። አድማጫቸው ያለባቸውን ችግር ለማቅለል የፈለገውን ያህል ቢደክምም አይሳካለትም። እንዲያውም ማቃሰታቸው ለማይሆን ነገር ወይም ለተደጋጋሚ ወሬ ወይም ደግሞ ምንም ለማይፈይድ ነገር ስለሚሆን ከበፊቱ የበለጠ ተባብሶ ይቀጥላል።
እነዚህ ሰዎች የራሳቸውን ችግር ለማስታገስ አድማጮቻቸውን ማስጨነቃቸው ጥቅሙ ምንድን ነው? አንተ ግን በምታወራበት ጊዜ ሁሉ አድማጭህን ተመልከት። ደክሞት ይሆን? ሰልችቶት ይሆን ማለት አለብህ። አስፈላጊ ከሆነ ንግግርህን አቁም ወይም በዚያው ቀጥል። በተደጋጋሚ በማማረራቸውና በማልቀሳቸው ጓደኞቻቸውንና የቅርብ ወዳጆቻቸውን ያጡ ሰዎች ቁጥራቸው ብዙ ነው። 10ኛ፣ የማሰናከያ ድንጋይ። አንዲት ሴት ከቤቷ ከመውጣቷ አስቀድማ መስተዋት አንጻር ለረጅም ደቂቃዎች ትቆማለች። እርሷ ለሌሎች የምታስብ እስክትሆን ድረስ ከዚያ መስተዋት ላይ ዞር አትልም። እርሷ ለሌሎች የማሰናከያ ድንጋይ የመሆኗን ነገር በቸልታ ብትመለከተውም የሚያገኟት ሰዎች ሁሉ ውበቷን ያደንቁላታል። እርሷን የሚያስደስታት የአድናቆት ምንጭ ልትሆን መቻሏ እንጂ የሚያደንቋት ሰዎች በእርሷ ምክንያት መቸገራቸው የእርሷ ጉዳይ አይደለም። ላንቺ የምሰጥሽ ምክር ግን መስተዋት አንቺን አይምራሽ፣ የማሰናከያ ድንጋይ እንዳትሆኝም ተደበቂ ብዬ ነው። 11ኛው፣ በግብዣዎች ላይ ራሳቸውን የሚያስጌጡና የሚያስውቡ ሴቶች ናቸው። አንዲት ሴት በግብዣ መካከል ቁጥር አንድ ሴት ለመሆን ትፈልጋለች። ስለሆነም በሰርግ ግብዣ ላይ ትገኛለች። ስትገኝ ግን ከሙሽራዋ የበለጠ ቆንጆና ለግላጋ ለመሆን የማታደርገው ጥረት የለም። በዚያን ዕለት ከማንኛውም ሴት የበለጠ ትለብሳለች። ማንም ያላደረጋቸውን ጌጣጌጦች ታደርጋለች። ምንም እንኳ ይህች ሴት የሌሎችን መኖር ከቁም ነገር ባትቆጥረውም የእያንዳንዱን ሰው ሕሊና ግን ወደ እርሷ ትስባለች። ይህን በማድረጓም ሌሎችን ሴቶች ከማወኳም በላይ ራሳቸውን ከእርሷ ጋር ሊያነጻጽሩ የበታችነት ስሜት እንዲሰማቸው ታደርጋለች። በሌሎች ጭንቀት ላይ እርሷ ደስታዋን ትፈልጋለች። ስለዚህ ጉዳይ ልታነጋግራት ብትፈልግም ግብዣ ስለሆነ ባለኝ ጌጥ ማጌጥ እችላለሁ ትልሃለች። በእርግጥም ትክክል ናት። ነገር ግን የሌሎችን ቅናት በመቀስቀስና ንጽጽርን በመፍጠር ግን ሙሉ ለሙሉ ትክክለኛ ነች ለማለት አይቻልም። አንቺ ግን በሰርጉ ላይ ተካፋዮች ከሆኑት ጋር ተቀራራቢ አለባበስና ተቀባይነት ያለው አድናቆትን ለማግኘት ሞክሪ። 12ኛው፣ በትዳር መካከል ባሉ ብዙ ችግሮች ውስጥ እረፍት የሚፈልገው ሰው ነው። ለምሳሌ ሚስት ከባሏ ገቢ አቅም በላይ ወጪ ለማውጣት ትፈልግ ይሆናል። በዚህ ምክንያት ገቢውን ታራቁትበታለች፣ ወይም ተበድራ እንዲያመጣ ታድርገዋለች፣ ወይም ዕዳ ውስጥ ትከቷለች። በመጨረሻም ሳንቲም የሌለው ሰው ታደርገዋለች።
አንዳንድ ጊዜ የእርሷን ወጪ ሊሸፍን የማይችል ሰው በማግባቷ በሰው ፊት እድሏን እያማረች ታሳፍረዋለች። እንዲህ ያለው ነገር ከወላጆች አቅም በላይ ለእርሱ የሚጠይቅ ልጅን ይመስላል። ወይም ደግሞ ሀገሩ ልታቀርብለት ከምትችለው በላይ ከእርሷ የሚጠይቅ ዜጋን ይመስላል። 13ኛው ሌላው ደግሞ በስደት ወደ ግብጽ ከመጣ በኋላ በአብይ ጾም ጋብቻ ይፈጽም ዘንድ ቤተ ክርስቲያንን የሚጠይቅ ሰው ነው። አንዳንድ ጊዜ እንደዚህ አይነቱ ነገር ያጋጥማል። እንዲህ አይነቱ ሰው ቤተ ክርስቲያንን ምስጢረ ተክሊልን በጾም ውስጥ አትፈጽምም ብለው ሊነግሩት ጫና ይፈጥራል። ይቅርታ ይጠይቃል፣ ይፈርዳል፣ ወይም የራሱን አመለካከት ያስቀምጣል። በጉዞዎችና በበዓላት ላይም ተመሳሳይ ችግር ይፈጥራል። በዚህ ጊዜ ሐሳቡ ተቀባይነት እንደሌለው ሲነገረው ይናደዳል፣ ይጮሃል፣ ይቃወማል፣ ይሟገታል። በመጨረሻም ወደ ሌላ እምነት ቤት ሄዶ ማግባት እንደሚችል በመጥቀስ ያስፈራራል። የእርሱ ዋና ጉዳይ የቄሳውስትን ሕሊና ችላ ማለቱ፣ የቤተ ክርስቲያንን ቀኖና መተላለፉ ወይም ደግሞ ጾም መሻሩ ሳይሆን በማግባቱ ማረፍ ነው። እንዲህ አይነቱ ሰው ከቤተ ክርስቲያን ውሳኔ በታች ቢሆንም ቡራኬዋን አያገኝም። ይህ ነገር የሚያሳየው እርሱ የቆመው የራሱን ፍላጎት ለማሟላት ሲል በሌሎች ችግር ላይ መረማመዱን ነው። 14ኛው ሌላው አስደናቂ ሰው ደግሞ ክብሩን የሌሎችን ክብር በማጥፋት ላይ የሚገነባው ሰው ነው። ይህን በማድረጉም የበላይ መሆኑን ለማሳየት ይሞክራል። አንዳንድ ጊዜ እንዲህ አይነቱ ነገር በቤተ ክርስቲያን ውስጥም ይታያል። አንድ ጸሐፊ ሁሉ የሚያውቀውን ነገር ሃይማኖት በማጥፋት የራሱን እውነታዎች ለማስቀመጥ ይፈልጋል። ይህን በማድረጉም የራሱን አዲስ ሐሳብ ለማስተዋወቅ ሲል ሌሎችን ትክክለኛ ሐሳቦች ይቃወማል። በዚህም ከሌሎች ይልቅ እርሱ የሚያውቅ መስሎ ይቀርባል። በዚህም እግዚአብሔር ለሕዝቡ ትክክለኛ የሆነውን ትምህርት እንዲያስተምር እስኪልከው ድረስ ባለመታገስ ከትውልዱ ሲተላለፍ የመጣውን ቀና ነገር ሁሉ የተሳሳተ አድርጎ በመፈረጅ ከእርሱ በስተቀር ማንም ነገሮችን በትክክል የተረዳ እንደሌለ አድርጎ ይቆጥራል። መናፍቃን የተነሱት በዚህ አይነት መንገድ ነው። ክብር እንደሚያገኙበት ተስፋ ማድረግ አዲስ ነገር ይፈጥሩና ማንም ሊጓዝበት የማይፈቅደውን መንገድ ያስተዋውቃሉ። በመሆኑም አንዱ ተነስቶ የአንዱን ወይም የብዙዎችን አለማወቅ በይፋ እየነቀፈ በማወጅ የራሱን ዕውቀት ለማሳየት ይሞክራል። ከዚህ ሌላ በጣም አሳፋሪ የሆኑ ጥያቄዎችን በመጠየቅ ሌሎች ያለባቸውን የእውቀት እጥረት ገልጦ ያሳያል። በመጨረሻ ግን ጥያቄዎቹን ራሱ በመመለስ የበላይ መሆኑን ያሳያል። 15ኛው የራሱን ችሎታ ለማሳየት ብሎ የሌሎችን ችሎታ የሚደብቅ ሰው ነው። በፎቶ ላይ የሚታየው እርሱ ብቻ እንዲሆን ስለሚሻ እንዲህ አይነቱ ሰው ሌሎች እንዲታዩ አይፈቅድም። ይህ ሰው በጭንቅ ካልሆነ በስተቀር ለተማሪው የመናገር እድል፣ ለመምህሩ ደግሞ የምስክር ወረቀት እንደማይሰጠው የዩኒቨርሲቲ ፕሮፌሰር አይነት ያለ ነው። ሌሎች ብዙ ጀማሪዎች ጽሑፍ ለመጻፍ፣ የፈጠራ ስራ ለመፍጠርና የመሳሰሉትን ለማከናወን እንዳይችሉ እንዲህ ያለው ልምድ ያካበተ ሰው ሁሉንም ነገር በሞኖፖሊ ይይዛል። እነዚህ ሰዎች ጀማሪዎቹ ችግር ውስጥ ገብተው በሚጨነቁበት ጊዜ ለእነርሱ አካባቢው ለእረፍት የተመቻቸ ነው። የሚሰሩበትን የሥራ መስክ በሞኖፖል በመያዝ ሌሎችን ይጠላሉ። በስብሰባ ላይ ሌሎች ራሳቸውን ለመግለጽ እንዳይችሉ እድሉን በመዝጋት ንግግሩን በሞኖፖል ይቆጣጠሩታል። 16ኛው፣ ሌላው በሌሎች ጥፋት እረፍቱን ለማግኘት የሚፈልግ ቀናተኛው ባል ነው። እንደዚህ አይነቱ ባል ለቅናተኛነቱ የተነሳ ሚስቱን ማንም እንዳያያትና እርሷም ከምንም አይነት ሰው ጋር እንዳትነጋገር ቤቱ ውስጥ ይቆልፍባታል። በጣም አስቂኝ ቢሆንም በሌሎች የተነገሩትን ቀልዶች ሰምታ ልትስቅ አትችልም። ብትስቅም ባሏ ዓለምን ሊገለባብጥ ይደርሳል። ይህን በሚስቱ ላይ የሚያደርገው እርሷን የሚመለከታት ልክ በቁልፍ ተቆልፋ በወስከንቢያ ውስጥ እንዳለች ውብ ወፍ ነው። ሌላው ቢቀር ወስከንቢያዋ ውስጥ ሆና እንድትዘምር እንኳን አይፈቀድላትም። በዚህ አይነት መንገድ ቁጥጥሩን ስለሚያጠብቅባት ሕይወትን እንድትጠላ ያደርጋታል። ረጋ ብላ እንደዚህ ማድረግ እንደሌለባት ልትነግረው ስትጀምር ወይም በዝግታ ልትጠይቀው ከጀመረች ለእኔ እረፍት የሚሰጠኝ እንዲህ ማድረጌ ነው ብሎ ይመልሰላታል። እንደዚህ አይነቱ እረፍት የሚስቶችን ስሜት ችላ በማለት በእነርሱ መበደል ላይ የሚመሰረት ከንቱ እረፍት ነው። ልክ እንደዚሁ ቁጡና ቀናተኛ የሆነች ሚስትም ባሏን በጣም አሳፋሪ የሆኑ ጥያቄዎችን አዘውትራ በመጠየቅ እረፍቱን ታሳጠዋለች። ይህንን ስታደርግ ይህን በማድረጓ እርሱን ምን ያህል እንደምትረብሸውና እንደምታስጨንቀው አይታወቃትም። 17ኛው፣ ብዙ ሰዎች በተሰበሰቡበት ቦታ ላይ በሌሎች መቸገር እረፍቱን የሚፈልግ ነው። አንዳንድ ሰው ሌሎችን ለማሸነፍ ወይም የሌላውን ቦታ ለመውሰድ ሊፈልግ ይችላል። ወይም እርሱ የራሱን ዓላማ ለማሳካት ሲል ሌሎች የራሳቸውን ዓላማ ለማሳካት ቢፈልጉም ባይፈልጉም ሊጫናቸው ይጀምራል። እዚህ ላይ በጣም አስገራሚው ነገር አንዳንድ ጊዜ በተለይም በበዓላትና በተለዩ ልዩ ቀናት ውስጥ ቅዱስ ቁርባን ሊቀበሉ ከሚመጡ ሰዎች መካከል ራስን መካድና ጸጸት በዚያን ጊዜ እንኳን ሊታይ አለመቻሉ ነው። በሌሎች መቸገር ውስጥ የሚፈልገው ምቾት ትክክል አይደለም።
በስብሰባ ወቅት የፊተኛውን መቀመጫ ለመያዝ የሚፈልገውና ገና ከቤታቸው ለሚመጡ ትርፍ ወንበር ይዞ የሚጠብቀው ሰው እንደዚህ ካሉት ሰዎች ጋር ተመሳሳይ ነው። በስብሰባ መካከል ተነስቶ በመቆም ከኋላው ያሉትን የሌሎች እይታ የሚጋርደውም እንደነዚህ አይነት ሰዎች ያለ ነው። ሌሎች መኪናዎች እንዳይተላለፉ በመኪናው መንገድ ዘግቶ የሚቆመውም ከነዚህ ሰዎች አይለይም። እርሱ ከንስሐ አባቱ ጋር ለረጅም ሰዓት ሲቀመጥ ንስሐ ሊገባ ፈልጎ የመጣ ሌላ ሰው ቆሞ ይጠባበቃል። እርሱ የሌሎች ንስሐ ለመግባት መቆም ሊያደክማቸው ይችላል ብሎ ስለማይረዳ ግድ አይሰጠውም። በዚህ መካከል የሚፈጠረው በጣም አስደናቂ ነገር ይህን ያህል ረጅም ሰዓት ከወሰደ በኋላ እንዲህ ያለውን ኃጢአት ሊናዘዝ አለመቻሉ ነው። 18ኛ ውድድር ነው። አንዳንድ ውድድሮች የሚካሄዱት ለስራና ለስልጣን ነው። እንደዚህ አይነቶቹ ውድድሮች በአብዛኛው የሚደረጉት አንዱ ሌላውን አፈናቅሎ በእርሱ ቦታ ላይ ለመቀመጥ ሲፈልግ ነው። ወይም ደግሞ ከሌላው ይልቅ እርሱ ሹመትና እድገት እንዲያገኝ ሲፈልግ ያንን ሰው በማዋረድ ስለ እርሱ ብዛት ያላቸው ስሞታዎችን ያቀርባል። ይህን ሰው ካለበት ቦታ ላይ ለማስወገድ ሲል ለእርሱ ውድቀት ምክንያት ይፈልጋል። በፖለቲካ ፓርቲዎች ውድድር መካከልም አንደኛው ፓርቲ የሌላኛውን ቦታ ለመያዝ ሲፈልግ እርሱን የሚያስጠሉ ተራ ስም የማጥፋት ዘመቻዎች ያካሂዳል። የገበያ ግምቶችም የሚወሰዱት ከውድድር አንጻር ነው። እኛ ውድድር መልካም ነገር አይደለም ብለን አንናገርም። ይሁን እንጂ ውድድሮች ሌሎችን የሚያስጨንቁ ወይም የሚያውኩ ከሆነ ግን አስወግዷቸው፣ አጥፏቸውም እንላለን። 19ኛው ስርቆት ነው። ኪስ አውላቂ በሌሎች ኪስ ውስጥ ያለውን ወስዶ በራሱ ኪስ ውስጥ የሚጨምር ሰው ነው። በንግድ ማጭበርበር፣ ገበያዎችን በሞኖፖል መያዝ፣ ከነርሱ ተነስቶ ገበያውን ማስገመትና ሌሎች አይነት ተመሳሳይ ድርጊቶችን ማካሄድ ከስርቆት ጋር ተመሳሳይ ነው። የተንዛዛ ሂሳብ፣ ጥቁር ገበያ፣ ታክስ ማሸሽና ቀረጥ አለማስቀረጥ ከዚሁ ጋር የሚያዛመዱ ናቸው። የተንዛዛ ሂሳብ፣ ጥቁር ገበያ፣ ታክስ ማሸሽና ቀረጥ አለማስቀረጥ ከዚሁ ጋር የሚዛመዱ ናቸው። በእነዚህ ሁሉ ምቾቱን ለማግኘት የሚጥረው ሰው በሌሎች ተንገዳግዶ መውደቅ የእርሱ ቀጥሎ ብሎ በእነዚህ ሁሉ ምቾቱን ለማግኘት የሚጥረው ሰው በሌሎች ተንገዳግዶ መውደቅ እርሱ ቀጥ ብሎ መቆም የሚፈልግ ሰው ነው። ሀብት ለማግኘት ሲል የሰራተኞቹን ደሞዝ የሚቀንሰውም እንደዚሁ ያለ ሰው ነው። እንዲህ አይነቱ ነገር የሚያደርገው ሰው የሌሎችን ላብና ድካም እንደሚሰርቅ ይቆጠራል።
ሕጋዊ ስራ ለመስራት ጉቦ የሚጠይቀውም ምድቡ ከነዚህ ጋር ነው። በኃይል ወይም በማስገደድ የሚሰራ ስራም ስርቆት ነው። የኢዝራኤላዊውን የናቡቴን የወይን ቦታ በኃይል የወሰደው ንጉሥ አክዓብ ለዚህ ጥሩ ምሳሌ ነው። ኢፍትሐዊነትና ብዝበዛም የስርቆት አካል ናቸው። የሌላውን ሐሳብ እንደ ራሱ ሐሳብ አድርጎ የሚቀርበውም ሆነ የሌላውን ሰው ድርሰት ተርጉሞ እንደ ራሱ ድርሰት በማድረግ የሚያቀርበውም ድርጊቱ የስርቆት ነው። 20ኛው በሌሎች ጥፋት ያለ በደሉ የሚወቀስ ሰው ነው። ለምሳሌ ስርቆቱ የተካሄደው ከመስሪያ ቤቱ ሰራተኞች መካከል ከፍተኛ ስልጣን ባላቸው ሰዎች ሆኖ ለጠፋው ንብረት በኃላፊነት የሚጠየቁት ግን ዝቅተኛ ደረጃ ላይ ያሉ ሰራተኞች ይሆናሉ። ዋና ስራ አስኪያጁና የአስተዳደር ክፍል ኃላፊው በሌሎች ውድቀት እነርሱ ይበለጽጋሉ ማለት ነው። በጥፋት ከተፈጸመው ስህተት ለማምለጥ እነዚህ ሰዎች የሌላውን ጥፋት ለማፋጠን የሌለበትን ክስ ያከሩበታል። ከዚህ በተጨማሪ አንዱ ራሱን ነፃ ለማውጣት ሲል ያለ ምክንያት ተነስቶ ሌላውን ይከሰዋል። 21ኛው አስገድዶ መድፈርና ኮረዳ ሴቶችን መፈታተን ነው። እንደዚህ አይነቱ ወጣት ፍትወቱን ለማርካት ሲል አስገድዶ ከደፈረ በኋላ የልጅቱን ሕይወት ያበላሻል። ከዚህ በተጨማሪ ከወጣቷ ጋር ግንኙነቱን በመጀመር ሕሊናዋን፣ ስሜቷን ይገዛል። በዚህም የቀደመ መልካም ስሟን ያሳጣታል። ከእርሷ ጋር ያለውን ወዳጅነት ለማጠናከር ብቻ እንጂ በእርሷ ላይ ለሚደርሰው ጉዳት እርሱ ጉዳዩ አይደለም። ይህም በሌላው ውድቀት ላይ የሚገነባ መደላደል ነው። 22ኛው ቁጣና ብስጭት ነው። ነርቡ የደከመ ሰው እረፍቱን የሚያገኘው ንዴቱን ለሌሎች በቃል ወይም በጽሑፍ በማቅረብ ሲወጣ ነው። እርሱ በሌሎች ላይ ችግር ከፈጠረ በኋላ ለራሱ ምቾቱን ያደላድላል። ነርቮቹ በመወጣጠራቸው ጥፋቱ የእነርሱ አይደለም። ጠጋ ብላችሁ በእርጋታ ብትገስጹት እነዚህን ቃላት ካልተናገሩ በስተቀር እረፍት ማግኘት አልችልም ይላችኋል። እንዲህ ያለው እረፍት ግን የኃጢአት እረፍት ነው። 23ኛው ጦርነቶችና ቅኝ ገዢዎች ናቸው። አንድ መንግስት ለራሱ መደላደል ሲል ሌላውን መንግስት ያጠፋል፣ ወይም ያንኑ መንግስት በኢኮኖሚ ማዕቀብ ውስጥ በቅኝ ግዛት እንዲታገድ ያደርገዋል። ግለሰቦችም አንዳንድ ጊዜ በጠባብ አስተሳሰባቸው እንዲህ ያለ ነገር ሊያደርጉ ይፈልጋሉ። ሌላውና 24ኛው የሌሎችን ምስጢር ለማወቅ የሚጓጉ ሰዎች ናቸው። ለሌሎች ምቾትን ቢሰጥም በዚህ ነገር ምክንያት ብዙ ችግሮች ተፈጥረዋል። እንደነዚህ አይነቶቹ ሰዎች ምስጢሮቻቸውን ለማወቅ የሚፈልጓቸውን ሰዎች ያስቸግሯቸዋል። ይህንንም የሚያደርጉት የሚፈልጉትን መረጃ እስኪያገኙ ድረስ በእነርሱ ላይ ተደጋጋሚ ጥያቄ ጫና በመፍጠርና እነርሱን በማሳፈር ነው። የእረፍት ትርጉሙ ምንድን ነው? በሌሎች መንገላታት ወይም ጥፋት የራሳቸውን እረፍት የሚፈልጉ ሰዎች እረፍት የሚለውን ቃል ትርጉም በተሳሳተ መንገድ የተረዱት ናቸው። እውነተኛ እረፍት የሚባለው በጎ ሕሊና ነው። ይኸውም ሰው ከእግዚአብሔር ጋር የሚያደርገው ዘለዓለማዊ እረፍት ነው። ከላይ የተጠቀሱት ሰዎች በሙሉ የሚፈልጓቸው እረፍቶች እውነተኛ እረፍቶች አይደሉም። መንፈሳዊው ሰው ግን ስለ ሌሎች ሲል ራሱን መስዋዕት ያደርጋል። ሌሎች ያርፉ ዘንድ እርሱ ይደክማል። እረፍት ለማድረግ የሚያስችሉት መንገዶች ኃጢአቶች ሊባሉ አይችሉም። ስለ ራሱ ብቻ የሚኖር ሰው በጭራሽ አልኖረም የምትለው አባባል ትክክለኛ ናት። መጽሐፍ ቅዱስም እንዲህ ይላል፣ በወንድማማች መዋደድ እርስ በርሳችሁ ተዋደዱ ይለናል ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ ምዕራፍ 12 ከቁጥር 10 ላይ። ሰው ከስግብግብነትና ከራስ ወዳድነት ራሱን ሊጠብቅ ይገባዋል። ለህብረተሰቡ እረፍት ለመስጠትና መንፈሳዊውን ዋጋ ለማጠናከር ይቻል ዘንድ መንጋውን ለሚጠብቀው ካህን አስፈላጊ እሴት መስጠት ግን አንድ የተለየ ነገር ነው። ለሌሎች እረፍት በመስጠት የሚደረግ የተቀደሰ ድካምና እረፍት። መንፈሳዊ ሰው እረፍትን ለመፈለግ ሲል ከአድካሚ ስራ ሸሽቶ አይሄድም። ይልቁኑ ስለ እግዚአብሔር ብሎ በሚደክመው ድካሙ ውስጥ እጅጉን ይደሰታል። በመጀመሪያ ሊያገኘው የሚፈልገው የህሊናውን እረፍት ነው። በጌታ ስለሚያርፈው አካላዊ እረፍት ብዙ አይጨነቅም። ከዚህ ይልቅ ስለ መንፈሳዊው እድገት አጥብቆ ይደክማል። በዚህ ወደ ጌታው በሚወስደው መንገድና ወደ መንግስቱ ለመግባት በሚያደርገው ፈታኝ ጉዞ በሚደርስበት ድካም ውስጥ ምቾቱን ያገኛል። ከዚህ በመቀጠል በመጽሐፍ ቅዱስ ውስጥ ብዙ ምሳሌዎች ስላሉት ድካም ለይተን እንነጋገራለን። ከነዚህ መካከል በስብከት፣ በማስተማር፣ በአገልግሎትና በመንፈሳዊ ተጋድሎ ውስጥ ያለ ከባድ ስራና ድካም ከብዙዎች ጥቂቶቹ ናቸው። ቅዱስ ጳውሎስን አንዱ ሰው ከሌሎች ሐዋርያት እንደሚያንስ አድርጎ ሊያስበው ሲሞክር ሐዋርያነትን ያስከብር ዘንድ እንዲህ በማለት ተናግረዋል። በመጀመሪያይቱ የቆሮንቶስ ሰዎች መልእክቱ ምዕራፍ 15 ከቁጥር 10 ላይ ከሁላቸው ይልቅ ግን ደከምሁ፣ ዳሩ ግን ከኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም ይለናል። ከዚህ በተጨማሪ እንዲህ ሲል ተናግሯል። የክርስቶስ አገልጋዮች ናቸውን? እንደ እብድ ላለው እኔ እበልጣለሁ። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። ሁለተኛይቱ የቆሮንቶስ ሰዎች መልእክት ምዕራፍ 11 ከቁጥር 23 ላይ። ስለ አገልግሎቱም እንዲህ ብሏል። ሌሊትና ቀን በባህር ውስጥ ኖርሁ፣ ብዙ ጊዜ በመንገድ ሄድሁ። ቅዱስ ጳውሎስ ዋናው ትምክህቱ ድካሙ ነበር። በመሆኑም ስለዚህ ዋጋው እንዲህ በማለት ተናግሯል። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደመወዝ ይቀበላል። ካህናትንም እንዲህ በማለት አወድሷል። በመልካም የሚያስተዳድሩ ቄሳውስት ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል። መጀመሪያይቱ የጢሞቴዎስ መልእክቱ ምዕራፍ 5 ከቁጥር 17 ላይ። በተሰሎንቄ ላሉ ምዕመናንም እንዲህ ብሎ መክሯቸዋል። መጀመሪያይቱ የሐዋርያው የቅዱስ ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 5 ከቁጥር 12 እስከ 13 ላይ ወንድሞች ሆይ በመካከላችሁ የሚደክሙትን በጌታም የሚገዟችሁን የሚገስጿችሁን ታውቁ ዘንድ ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እለምናችኋለሁ ይላችኋል። ለሮማውያን በጻፈው መልእክቱ ውስጥ ደግሞ ቅዱሳት አንስትን በስም ጠርቶ ጽፏል። ስለ እናንተ ብዙ ስለደከመች ለማርያ ሰላምታ አቅርቡልኝ። በጌታ ሆኖ ለሚደክሙ ለፕሪፎማና ለጥሪፎማሳ ሰላምታ አቅርቡልኝ። በሮሜ መልእክቱ ምዕራፍ 16 ከቁጥር 6 እና 12 ላይ። ከመድኃኒታችን ከኢየሱስ ክርስቶስ ጋር የሚያገናኝ ድካም የሚወደድ ድካም ከመሆኑም በላይ እግዚአብሔር ይህን ድካም ከቶውኑ አይረሳውም። ሐዋርያው የተናገረው ይህንኑ ነው። እግዚአብሔር ቅዱሳንን ስላገለገላችሁ እስካሁንም ስለምታገለግሏቸው ያደረጋችሁትን ሥራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ይለናል በዕብራውያን መልእክቱ ምዕራፍ 6 ከቁጥር 10 ላይ። እግዚአብሔርን እወደዋለሁ ማለት መልካም ቢሆንም ፍቅርህን ስለ እርሱ በምትሰራው ሥራ ውስጥ ልትገልጽ ይገባሃል። ይህን የምታደርግ ከሆነ እግዚአብሔር ለፍቅርህና ለድካምህ ዋጋን ይመልስልሃል። ስለዚህ በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል ይላል ቅዱስ ጳውሎስ። ይሄው ቅዱስ የእግዚአብሔር ሰው ለቆሮንቶስ ሰዎች እንዲህ ብሏቸዋል። ስለዚህ የተወደዳችሁ ወንድሞቼ ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና ይላል በመጀመሪያይቱ መልእክቱ ምዕራፍ 15 ከቁጥር 58 ላይ። የሚደክም በድካሙ ፍሬ ይደሰታል። ለምሳሌ አንድ ገበሬ መሬቱን ሲያርስ፣ ዘር ሲዘራ፣ ውሃ ሲያጠጣ፣ አረም ሲያርም፣ በአጠቃላይ የዘራው ዘር ለአጨዳ እስኪደርስ ድረስ ብዙ ይደክማል። ምርቱን ሲሰበስብ ግን ደስ ይለዋል። በመጨረሻም ድካሙ በከንቱ እንዳልቀረ ይልቁንም ጌታ እንደ ድካሙ በበረከቱ እንደባረከው ይገነዘባል።
የሁሉም ሰው መንፈሳዊ ዓላማና ምግባር እንዲሁም ስለ እግዚአብሔር ተብሎ የሚደከም ድካም በእርሱ ዘንድ ዋጋ ስላለው በእርሱ ዘንድ ይመዘገባል። መድኃኒታችን ኢየሱስ ክርስቶስ ይህን አስመልክቶ በኤፌሶን ላለች የቤተ ክርስቲያን አለቃ እንዲህ ብሎ ተናግሮታል። ስራህንና ድካምን ትዕግስትህንም አውቃለሁ። ይህ ቅዱስ ዮሐንስ ራእይ ምዕራፍ 2 ከቁጥር 2 ላይ። እግዚአብሔር ድካምን በማወቅ በሕይወት መጽሐፍ ላይ በመጻፍና ደስ በሚያሰኘው ዘላለማዊነት ውስጥ ዋጋን መክፈሉ በጣም የሚያጽናና ነገር ነው። ጌታ እንደዚህ አይነቱን ነገር በምድርም ላይ ሊያደርገው ይችላል። ይህም ማለት በድካም ውስጥ ብርታት ሊሰጥ፣ ሊያግዝ ወይም ሊደግፍ ይችላል። ስለሆነም ሁልጊዜ እንዲህ ይልሃል፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ይለናል። ጌታ እንዲህ ብሎ የተናገረው እረፍት የሚሰጠን የተጫነን ከባድ ሸክም ከኛ ላይ በማንሳት ወይም በድካማችን ውስጥ መንፈሳዊ መደላደል በመስጠት ወይም ደግሞ ድንቅ ወደሆኑ ቃል ኪዳኖች ያደርሰናል ማለት ነው። ወይም ደጋግመን ስለ እርሱ እንደክም ዘንድ በድካማችን ውስጥ ደስታን ያጎናጽፈናል። ወይም እርሱን ብለን የምንሰራቸውን ስራዎች እስከ ዘላለማዊ ደስታ ድረስ ተከትለው እንደሚሄዱ ያሳውቀናል ማለት ነው። ከዚህ ዓለም የተለዩ ሰዎች የሚያገኙት በረከት ተከትሏቸው እንደሚሄድ የሚከተለው ቃል ያረጋግጥልናል። ዮሐንስ ራእይ ምዕራፍ 14 ከቁጥር 13 ላይ ተጽፎ እንደምናነበው ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ ይላል ቅዱስ ዮሐንስ። ይህ ስለሆነ መንፈሳዊው ሰው ለጌታ በመድከሙ በዚህ ድካም ውስጥ በረከት ማግኘቱ ይታወቀዋል። ስለ እያንዳንዱ ድካም የጽድቅ አክሊል እንደተዘጋጀ ስለሚያውቅ በዚህኛው ዓለም ምቾት ሊደገፍ አይፈልግም። ለዚህ ነው ጠቢቡ ሰለሞን እነሆ በምሳሌው ምዕራፍ 14 ከቁጥር 23 ላይ በድካም ሁሉ ልምላሜ ያገኛል የሚለውን የሚያነሳሳ መለኮታዊ ቃል ዘውትር ያስታውሳል። የቤተ ክርስቲያን ታሪክም ስለተቀደሰ ድካም የሚናገረው አለው። ሐዋርያው ቅዱስ አትናቴዎስ ለዚህ ምሳሌ ሊሆነን ይችላል። እርሱ የአርዮስ ተከታዮች በነበሩት መናፍቃን ምክንያት ለእምነቱ ምን ያህል እንደደከመና ምን ያህል ስቃይ እንደተቀበለ ይታወቃል። ከዚህ በተጨማሪ ብዛት ያላቸው የሐሰት ክሶች፣ ብዛት ያላቸው የሐሰት ምስክሮች፣ እውነተኛ ያልሆኑ ፍርዶች፣ ለገዢዎች የቀረቡ አቤቱታዎች፣ በመጨረሻም የግዞት ቅጣት ተቀብሏል። ይህም የሆነው አቤቱ አትናቴዎስ ሆይ ዓለሙ ሁሉ በአንተ ላይ ተነስቷል ተብሎ እስኪነገር ድረስ ነው። ይሁን እንጂ እርሱ ይህንን ሁሉ ድካም በትዕግስትና በደስታ ሊያሳልፍ የቻለው እምነቱን ለማስጠበቅ ባደረገው ድካም ውስጥ በረከት ስላገኘ ነው። የሰማዕታትም ድካም ከዚሁ ጋር ተመሳሳይ ነው። እነርሱ ከሰዎች ማስፈራራት እስከ ሸንጎ፣ ከዚያም ወደ ወህኒ እስከ መጣል፣ በመጨረሻ ማሰቃቂ የሆኑ ስቃዮችን በግፍ ተቀብለዋል። በአጠቃላይ የተቀበሉት መከራ ሊገለጽ የማይቻል ነው። ይሁን እንጂ እንዲህ አይነቱ ድካም ስለ ጌታ ሲባል የተከፈለ ድካም ስለነበር የጽድቅ አክሊሎችን ለእነርሱ ከማስገኘቱም በላይ ዘላለማዊውን እረፍት እንዲታደሉ አብቅቷቸዋል። መንፈሳዊው ሰው በድካሙ ስለሚመካ በዚያ ውስጥ እረፍት ያገኛል። ይህም ማለት በውጫዊው ድካም ውስጣዊ ደስታን ወይም በስጋው ድካም ለመንፈሱ እረፍት ወይም ደግሞ በጊዜያዊው ድካም ዘላለማዊን እረፍት ያገኛል ማለት ነው። እርሱ እዚህ በመድከም በዚያ ለማረፍ ፍቃደኛ ነው። መጥምቁ ዮሐንስ የወንድሙን ሚስት ያገባውን ንጉሥ ሄሮድስን ስለገሰጸው መከራን ከመቀበሉም በላይ ታስሯል። አልፎ ተርፎም አንገቱ ተከልሏል። ይሁን እንጂ ሕሊናውን በዚህ ሳለ ማሳረፍ ስለቻለ ዘላለማዊውን እረፍት ሊያገኝ ችሏል። በዚህም ስለ እውነት በድፍረት ቆሞ የሚመሰክር ታላቅ አርአያነቱን ሰጥቶናል። እዚህ ላይ እኛም ብንሆን በአገልግሎታቸው ውስጥ ታማኝ የሆኑትን የቅዱሳን ድካም ልንዘነጋ አይገባንም። እነርሱ ከፊት ለፊታቸው እንዲህ የሚለውን የጌታን ቃል አስቀድመዋል። እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጥሃለሁ። እስከ ሞት ድረስ ከሚለው የበለጠ ምን ድካም ሊኖር ይችላል? ይህ ቃል ሰው ለእግዚአብሔር ያለውን ፍቅር ለመግለጽ የተጠቀሰ ቃል ነው። ነቢዩ ዳዊት የተናገረውን እስቲ ልብ ብላችሁ አስተውሉት። አቤቱ ዳዊትን ገርነቱን ሁሉ አስብ፣ ለእግዚአብሔር እንደማለ ለያዕቆብም አምላክ እንደተሳለ፣ በእውነት ወደ ቤቴ ድንኳን አልገባም፣ ወደ ምንጣፌም አልጋ አልወጣም። ለዓይኖቼ መኝታ ለሽፋሽፍቶቼም እንቅልፍ ለጉንጮቼም ዕረፍትን አልሰጥም። ለእግዚአብሔር ስፍራ ለያዕቆብ አምላክ ማደሪያ እስካገኝ ድረስ ብሎ። መዝሙር 131 ከቁጥር 1 እስከ 5። ንጉሥ ዳዊት ሥራውን እስኪፈጽምና እግዚአብሔርን ማገልገሉን ተወጥቶ ኃላፊነቱን እስኪያከናውን ድረስ ለራሱ አካላዊ እረፍትን አልሰጠም። ከዚህ በኋላ ግን መንፈሳዊውን አካላዊውንም እረፍት ያገኛል፣ ይተኛል፣ ያንቀላፋል፣ በውስጡም ሐሴት ያደርጋል። መንፈሳዊ ሰው ከድካም ለማምለጥ አይሞክርም። ከድካም የሚያመልጥ ሰው ከእግዚአብሔር ለማምለጥ የሚሞክር ነው። ከስራውና ከኃላፊነቱ የሚሸሽ ሰው ከተዘጋጁ የጽድቅ አክሊሎች የሚሸሽ ሰው ነው። የሚደክመው ግን በድካሙ ለእግዚአብሔር ያለውን ፍቅር ይገልጻል። ከዚህ በተጨማሪ በምድር ሳለ ስለ እግዚአብሔር መንግሥትና ስለ ልጆቹ ያለውን ውድ በድካሙ ይገልጻል። ስለሆነም ለልብህ እረፍት ለመስጠት ከወደድህ ለሌሎች እረፍት ለመስጠት ድከም። በማህበራዊ ኑሮ ውስጥ እንኳን ሌሎችን የሚያስደስት ሰው በዚህ ምክንያት ብቻ ውስጣዊ ደስታን ለራሱ ያገኛል። በዚህ ዙሪያ ምሳሌ ሊሆኑን የሚችሉ ብዙ ሰዎች አሉ። የሐኪሙ ሕሊና እረፍት የሚያገኘው በሽተኞቹን ከሕመም ሲያድንና ደስታ ሲያድላቸው ነው። አስቂኝ ስዕል የሚስል ሰዓሊ የሚስላቸውን ስዕሎችና ለሰዎች የሚያነብላቸውን ቀልዶች ካነበበ በኋላ ተመልካቾቹና አድማጮቹ በዚህ መደሰታቸውን ሲያይ ደስታውን የሚያገኘው ከዚህ ውስጥ ነው። ከዚህ በተጨማሪ አንድ ሰዓሊ የሳለው ስዕል በሰዎች ልቦና ውስጥ ሲገባና ልባቸውን ሲያሳርፍላቸው ሲመለከት በዚህ ይደሰታል። የራሱን ደስታ ብቻ የሚፈልግ ሰው ራሱን ወዳድ ሰው ነው። መንፈሳዊው ሰው ግን ምንጊዜም የሚያስበው ስለ ሌሎች መደሰት ነው። የሚያጽናኑ ነፍሳት የምንላቸው አሉ። ከእነርሱ ጋር አንድ የሚሆን ሰው ደስታን ያገኛል። አባትነትና እናትነት። እናት ሴት ልጇን ለማሳደግ እጅግ ከምትደክመው ድካም በተጨማሪ የሙሽራ ዕቃዎቿን በማዘጋጀት ትደክማለች። ከዚህ በኋላ ግን የትዳር ሕይወቷን ስትጀምር በሴት ልጇ ጋብቻ ትደሰታለች። ምንም እንኳን የምትወዳት ሴት ልጇን ከጎኗ ብታጣም ስለ ልጇ ደስታ ስትል እርሷም ደስ ይላታል። የልጇን የሙሽራ ዕቃዎች ለመግዛት ስትል እናት የራሷን ጌጣጌጦች ትሸጣለች። ልክ እንዲሁ አባትም የልጆቹን ትምህርትና የወደፊት ሕይወታቸውን በመከታተል ያሳድጋቸዋል። በሕይወት ውስጥ ለእርሱ ያለው ትልቅ ተልእኮ የልጆቹን ደስታና ተድላ ለማየት መብቃት ነው። በአጠቃላይ ዋናው ቁም ነገር አባትና እናት ደስታቸው ልጆቻቸው ደስታን በትክክለኛ መንገድ ማደል ነው። ጻድቅ የሆነው መድኃኒታችን ኢየሱስ ክርስቶስ ለራሱ በሰማይ የሚኖር አባት የሚል ድንቅ ስያሜ መስጠቱን በጥልቅ እናስበዋለን። ለሌሎች እረፍት ስለመስጠት ስንናገር እረኛውንና በጎቹን እናስታውሳለን። ይህ እረኛ የሚደክመው ስለ ራሱ ሳይሆን ስለ በጎቹ ነው። ወደ ለመለመ መስክና የጠራ ውሃ ወዳለበት ይመራቸዋል። ከዚህ በተጨማሪ ከማንኛውም አይነት አደጋ ይጠብቃቸዋል። ይህን ሁሉ እንዲያደርግ መድኃኒታችን ኢየሱስ ክርስቶስ እረኞቹ ሕዝቡን እንዲንከባከቡና በገዛ ደሙ የዋጃትን ቅድስት ቤተ ክርስቲያንን ይጠብቁ ዘንድ እረኞችን መርጧል። የሐዋርያት ሥራ ምዕራፍ 20 ከቁጥር 28 ላይ አምላካችን ኢየሱስ ክርስቶስ ራሱን በእረኛ መስሎ ተናግሯል።
በቅዱስ ዮሐንስ ወንጌል ምዕራፍ 10 ከቁጥር 11 ላይ መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል ብሏል መድኃኒታችን ኢየሱስ ክርስቶስ። የብሉይ ኪዳን መጽሐፍ በሆነው በትንቢተ ሕዝቅኤል ደግሞ እንዲህ ብሎ ተናግሯል። እኔ ራሴ በጎችን አሰማራለሁ አስመስጋቸውም አለው ይላል ጌታ እግዚአብሔር። የጠፋውንም እፈልጋለሁ፣ የባዘነውንም እመልሳለሁ፣ የተሰበረውንም እጠግናለሁ፣ የደከመውንም አጸናለሁ ይላል በምዕራፍ 34 ከቁጥር 15 እስከ 16። ጌታ ይህንን ሁሉ የሚያደርገው በጎቹን ለማስደሰት ነው። ከዚህ በላይ የተዘረዘሩት ሁሉ እረፍት ስለመስጠት ሐሳብ ይሰጡናል። መንፈሳዊው ሰው ደስታውን የሚያገኘው ለሌሎች በመስጠት ሲሆን ሐሴት ማድረጉን የሚቀበለው ከተቀባዩ ደስታ ነው። አንድ ሕፃን ልጅ እናቱ ብትሆንም ባትሆንም ደስታውን የሚያገኘው ከምትንከባከበው ሴት ነው። የምትንከባከበውም ሴት ደስታዋን የምታገኘው እርሱ ሲደሰት፣ ሲስቅና ሲጫወት ነው። በዚህ ጊዜ እርሷም ከፍ ያለ ደስታ ይሰማታል። ብዛት ያላቸው ነገሮች ለሕፃናት ቢደረጉም የሚበልጠው ግን ለእነርሱ በመስጠት የሚገኘው ደስታ ነው። በማህበረሰቡ ውስጥ በተለያዩ መስኮች ለማህበረሰቡ የሚሰሩ ሰዎች፣ እነዚህ ሰዎች ብዛት አላቸው። ከነዚህ መካከል የእሳት አደጋ ሰራተኞች፣ አምቡላንስ ላይ የሚሰሩ ሰዎች፣ ከውሃ ውስጥ የሰውን ነፍስ የሚታደጉ ሰዎችና በቀይ መስቀል ሰብአዊ ድርጅት ውስጥ የሚሰሩት ዋና ዋናዎቹ ናቸው። እነዚህ ሰዎች ደስታቸውን የሚያገኙት ሌሎችን በማስደሰት ሲሆን ሌሎችም በማዳን ከፍተኛ ደስታ ይሰማቸዋል። በሰብአዊ ስራና በማህበራዊ ስራ ውስጥ የሚሰሩትም ከነዚህ ጋር ተመሳሳይ ናቸው። የአእምሮ ሐኪም በሽተኛው ከጭንቀት፣ ግራ ከመጋባት፣ ከፍርሃት፣ ከጥርጣሬ ወይም ከተሳሳተ አመለካከት ወጥቶ ሲሻለው በዚህ ደስ ይለዋል። ይህ ሐኪም ምንም እንኳን አእምሮን ያጣ ሰው በትዕግስት አስታሞ ማዳን እጅግ ከባድና አስቸጋሪ ስራ ቢሆንበትም በትዕግስት ቆይቶ ደስታውን ያገኛል። ከዚሁ ጋር በሽተኞችን ከሕመማቸው የሚያድን መድኃኒት ለማግኘትና ለመስራት እንዲሁም ሰዎች ኑሯቸውን ቀላል እንጂ የተወሳሰበ እንዳይሆን አዲስ የሳይንስ የፈጠራ ውጤት ለማስገኘት ቀን ከሌሊት ሳያርፉ ይሰራሉ። በመጨረሻም ይህን በማግኘታቸው ሰዎች ሲደሰቱ አይተው በእነርሱ ደስታ እነርሱም ይደሰታሉ። አንተስ? ሌሎቹ ሰዎች ችግሮች መፍትሄ በማስገኘት ወይም ችግሮች ወደ እነርሱ እንዳይደርሱ በመከላከል ምን የምታደርገው አስተዋጽኦ አለ? መንፈሳዊ ሰው ምንም እንኳን ችግሮች በዙሪያው ቢያንዣብቡም እረፍቱን በእግዚአብሔር ያገኛል። እርሱ እግዚአብሔርን በእርሱና በችግሮቹ መካከል ያስገባል። ከዚህ በኋላ እርሱ የሚያስበው ስለ ችግሩ ሳይሆን ችግሩን ስለሚያስወግድለት ስለ እግዚአብሔር ነው። ምንም አይነት ችግር ቢገጥመው እግዚአብሔር ያውቃል ይላል። ይህ እምነቱ እግዚአብሔር በመካከል ተገኝቶ ለችግሩ መፍትሄ የሚሰጠው፣ ውሳጣዊ ደስታውን የሚያድለውና የልቡን መሻት የሚያስገኝለት እምነት ነው። ይህ እምነቱ ስለ እግዚአብሔርና ስለ ስራው የሚያሳውቅ እምነት ነው። በአንድ ወቅት በስነ መለኮት ኮሌጅ ውስጥ ባለው መስክ ላይ ለስብሰባ ከወንድሞቼ ጋር ተገናኝተን ነበር። በወቅቱ ከነበሩት ሰዎች መካከል አንዱ ወደ እኔ ጠጋ ብሎ ጊዜው ክረምት በመሆኑ ዝናብ ከመጣ ምን እናደርጋለን ብሎ ጠየቀኝ። በዚህ ጊዜ የክረምት አምላክ እርሱ ያውቅልናል ብዬ መመለሴን አስታውሳለሁ። መንፈሳዊው ሰው ጉዳዮቹን ሁሉ ለእግዚአብሔር አደራ ይሰጣል። መጽሐፍ እንዲህ ይላል፣ ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል። መዝሙር 54 ከቁጥር 22 ላይ። በሌላ ቦታ ላይ ደግሞ እንዲህ ይላል፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። መጀመሪያይቱ የቅዱስ ጴጥሮስ መልእክት ምዕራፍ 5 ከቁጥር 7። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ በሚለው በጌታ ቃል ኪዳን ላይም ከፍተኛ እምነት አለው። ይህ ከሆነ አንተስ ወደ እግዚአብሔር በመመለስ ችግርህንና ድካምህን በማቃለል እረፍት እንዲሰጥ አትሻምን? መንፈሳዊ ሰው በጸሎቱ ውስጥ እረፍት ያገኛል። እርሱ በጸሎቱ ውስጥ ልቡን ደስ የሚያሰኝ አጽናኝ ጥቅስ ወይም የእግዚአብሔርን ቃል ኪዳን በማስታወስ ይደሰታል። ለምሳሌ አልጥልህም፣ አልተውህም፣ ጽና፣ አይዞ፣ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። እነሆ እኔ በእጄ መዳፍ ቀርጬሻለሁ የሚሉት ቃላት ለእርሱ በቂ ናቸው። ከዚህ በኋላ በእነዚህ የእግዚአብሔር ቃል ኪዳኖች በመታመን የልቡን እረፍት ስለሚያገኝ ሐሴት ያደርጋል። ቅዱስ አውግስጢን በንስሐ ውስጥ ሳለ የጻፈው ወደ እግዚአብሔር የቀረበ ጥሪ ምንኛ ድንቅ ነው! በአንተ እረፍት እስካላገኙ ድረስ ልቦቻችን እረፍት አይኖራቸውም ይላል። እውነተኛው እረፍት የሚገኘው ከእግዚአብሔር ስለሆነ ከእግዚአብሔር የራቀ ሰው የሚኖረው በችግር ውስጥ ነው። እዚህ ላይ ነቢዩ ዳዊት የተናገረው ቃል እርግጥ ነው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። መዝሙር 117 ከቁጥር 8 እስከ 9። ገፋኸኝ፣ ለመውደቅም ተንገዳገድኩ፣ እግዚአብሔርም አገዘኝ። የእግዚአብሔር ቀኝ ኃይልን አደረገች፣ የእግዚአብሔር ቀኝ ከፍ ከፍ አደረገችኝ።
መዝሙር 117 ከቁጥር 13 እና 16 ላይ። ሰው በእምነት ሕይወት ውስጥ እረፍት እንደሚያገኝ ሁሉ በተስፋ ሕይወት ውስጥም እረፍትን ያገኛል። ተስፋ የቆረጠ ሰው ስቃይ ውስጥ ስለሚገባ ለውድቀትና ለጥፋት የቀረበ ይሆናል። መንፈሳዊ ሰው ግን በተስፋ ውስጥ ለእያንዳንዱ ችግር መፍትሄ እንዳለው፣ ለእያንዳንዱ የተቆለፈ መዝጊያ አንድ ወይም ብዙ ቁልፎች እንዳሉትና ለእያንዳንዱ ውድቀትም መነሻ እንዳለው ያውቃል። ችግሮች የፒራሚድ አይነት ቅርጽ አላቸው። ፒራሚዶች በአራት ጎናቸው እስከ ላይ ድረስ ከፍ ብለው ከወጡ በኋላ እንደገና ደግሞ ተንሸራተው ይወርዳሉ። በጻድቁ በዮሴፍ ላይ የደረሱት ችግሮች እስር ቤት ውስጥ እስኪገባ ድረስ ከፍ ብለው ከወጡ በኋላ ተንሸራተው በመውረድ በመንግስት የስልጣን እርካብ ውስጥ ከፍ ባለው የኃላፊነት ወንበር ላይ እንዲቀመጥ አድርገውታል። የኢዮብም ስቃይ እንዲሁ ነበር። ያለውን ሁሉ እስኪያጣ ድረስ ችግሩ ሁሉ ከፍ ብሎ ከወጣ በኋላ በፊት የነበረውን ሁሉ እጥፍ ድርብ አድርጎ እግዚአብሔር መልሶለታል። ይህም መንፈሳዊው ሰው በመሸነፍ በእምነትና በተስፋ ሕይወት ውስጥ ደስታውን ማግኘቱን ያረጋግጥልናል። ውስጥህ እረፍት የሚሰማው ከሆነ ከውጭህም እረፍትን እንደምታገኝ እርግጠኛ ሁን። መንፈሳዊ ሰው በሚኖርበት ሕይወት ውስጥ በመሸነፍ እረፍት እንደሚያገኝ አትዘንጋ። የደስታ መገኛ ሁሉ መንፈሳዊ ምክንያት ለመሆኑ እርግጠኛ ሁን። ምክንያቱም አንዳንዱ ከችግር ጋር ሲጋፈጥ በሐሰት ሽፋን ውስጥ ያለ ደስታን ስለሚያገኝ ነው። እንዲህ ያለው ነገር ሁሉ የማታለል ዘዴ ነው እንጂ። ዳዊት የወደቀው በዚህ አይነት መንገድ ነው። በደከመ ጊዜ የሕመም ማስታገሻ ኪኒኖችን የሚወስደውም እንደዚሁ ነው። ምክንያቱም ችግሩን እነርሱ ሊያቃልሉት አይችሉምና። በአጠቃላይ እረፍት ማለት ስራን ሙሉ ለሙሉ ማቆም ሳይሆን መሰላቸትን ማስወገድ መቻል ማለት ነው። ስለ አንድ ነገር በመጨነቅ ከደከምህ አእምሮህን ሙሉ ለሙሉ ከማሰብ ልታቆመው አትችልም። ይሁን እንጂ እንደ ባቡር ፍርጎ ተቀጣጥለው የሚመጡ ሐሳቦችን አንዱን በሌላው በመተካት እረፍትህን ወይም ደስታህን ልታገኝ ትችላለህ። ክብርና ምስጋና ውዳሴ አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ከዘላለም እስከ ዘላለም ድረስ ይሁን፣ አሜን።